የጥራት መንደር ግቢ ውስጥ ነው የምንገኘው።
የዚህ መንደር በዚህ ደረጃ መመረቅ ለኢትዮጵያ ትርጉሙ በጣም በጣም ብዙ ነው።
በራስ አቅም የራስን ምርት መፈተሽ ተችሏል። ይሄ ትልቅ እድገትና ኩራትም ነው።
ምርቶች ሌሎች ሀገራት ላይ ተቀባይነት ሊኖራቸው የሚችለው በጥራት ማምረት ስንችል።
It is very convenient that all this is in the same campus.
የተለያዩ ተቋማት የሚገኙ የማሽኖች ሞዴል እዚህ ያለ መሀንዲሶች እያዩቸው፣ touch እያደረጓቸው፣ እየነኳቸው የሚማሩበት ማዕከል።
የሀገራችን የገበያ ድርሻ በሌላው ዓለም ላይ በከፍተኛ ሁኔታ ይጨምራል።
ፈጣንና ተለዋዋጭ በሆነው የንግዱ ዓለም ተወዳዳሪ ለመሆንና ምርትና አገልግሎትን ለመለዋወጥ ጥራት ወሳኝ ጉዳይ ነው። የህብረተሰብ ጤናና ደህንነት፣ አካባቢንና የንግዱን ማህበረሰብ ከጉዳት ለመጠበቅ ብሎም ወደ ውጭ የሚላኩ ምርቶችና ወደ ሀገር ውስጥ የሚገቡትን ጥራታቸውን የጠበቁ እንዲሆኑ ከፍተኛ ሚና ይጫወታል። ኢትዮጵያም ለነገዋ የሚመጥን የጥራት መሰረተ ልማት እንዲኖራት የሳይንስና ቴክኖሎጂ ሚኒስትር ከነበሩበት ጊዜ አንስቶ ህልም የነበራቸው ጠቅላይ ሚኒስትር ዶክተር አብይ አህመድ የጥራት መንደርን እውን አድርገዋል።
የዚህ መንደር በዚህ ደረጃ መመረቅ ለኢትዮጵያ ትርጉሙ በጣም በጣም ብዙ ነው። የ quality infrastructure የሌላቸው ሀገራት ዘላቂ እድገት ማረጋገጥ አይችሉም። የእድገት መሰረቱ የኤክስፖርት አቅም ነው። መከላከያን፣ ፖሊስን ወይም ሰፋፊ መንገዶች ከመገንባት በላይ important የሆነ ተቋም ነው ዛሬ እያስመረቅን ያለ ነው። ይህ ተቋም በተሟላ አቅም ስራውን ሲሰራ ኤክስፖርታችን ያድጋል። Import የምናደርጋቸው እቃዎችም በጥራት የተመረቱ ይሆናሉ። በዓለም ገበያ የሚመረቱ garbage ኦች የሚጣሉባት ሀገር ሳይሆን በዓለም ገበያ ምርጥ ምርጡን የምትቀበል፣ ምርጥ አድርጋ ሰርታ ደግሞ የምትልክ ሀገር ያደርገናል።
የጥራት መንደር ውስጥ እንገኛለን። ለመሆኑ ጥራት ምንድን ነው? ጥራትን ለማሟላት የሚከናወኑ ሂደቶች ምን ይመስላሉ? በሚለው ላይ እና በአጠቃላይ የጥራት መንደር ላይ ቅኝታችንን ወደ እናንተ እናደርሳለን።
እንኳን ደህና መጣሽ። ኢንጂነር መዓዛ አበራ እባላለሁ። የኢትዮጵያ የተስማሚነት ምዘና ድርጅት ዋና ዳይሬክተር ነኝ። ጥራት ስንል የምርቶች የተሻለ የአፈጻጸም ብቃት ወይም ጥራት መስፈርቶችን ከማሟላት በላይ ነው። በጥራት መንደር ውስጥ ወደ አምስት ተቋማት አሉ። አራቱ የጥራት መሰረተ ልማት ተቋማት ይባላሉ። የመጀመሪያው የኢትዮጵያ ደረጃዎች ኢንስቲትዩት ነው። ሁለተኛው የኢትዮጵያ የተስማሚነት ምዘና ድርጅት ነው። ሶስተኛው የኢትዮጵያ ስነ ልክ ኢንስቲትዩት ነው። አራተኛው የኢትዮጵያ አክሬዲቴሽን አገልግሎት ናቸው። እነኚህ አራቱ ተቋማት የጥራት ጋር የተያያዙ አገልግሎቶችን ይሰጣሉ። ሌላው የኢትዮጵያ ቴክኖሎጂ ባለስልጣንም በዚህ ቅጥር ግቢ ውስጥ ይገኛል። በዚህ እንግዲህ አንድ ላይ በተደራጀ በዚህ በጥራት መንደር ውስጥ ጥራትን ለማረጋገጥ በቅንጅት እየሰራ እንገኛለን።
የኢትዮጵያ አክሬዲቴሽን አገልግሎት እነዚህ የፍተሻ ተቋማት ወይም ተስማሚነት ምዘና የምንላቸው ተቋማት አሉ። ይሄ ማለት በኢንዱስትሪ ደረጃም አሁን ግቢያችን ውስጥ ወይም የጥራት መንደር ውስጥ ያለው ኢትዮጵያ ተስማሚነት ምዘናም አሉ። ሌሎች የግል ፍተሻ እንትን የሚሰጡ፣ service የሚሰጡ ተቋማት አሉ። እነዚህን ተቋማት ብቃታቸውን የማረጋገጥ፣ ለምሳሌ በ medical laboratory፣ በፍተሻ ላቦራቶሪ፣ በ inspection እና በእነዚህ እንትኖች በተቀመጠው የዓለም አቀፍ accreditation standard መሰረት በዛ ይፈትሽና ብቃታቸውን አረጋግጦ ሰርቲፊኬት ይሰጣል። በዓለም አቀፍ ደረጃ በ medical laboratory፣ በፍተሻ ላቦራቶሪ፣ በ calibration እና በ system ዓለም አቀፍ እውቅና አለን። በ product ወይም ደግሞ በምርት certification በሁሉም ምርቶች በዓለም አቀፍ ደረጃ እኛ accredit ያደረግነው ሁሉም ሀገራት ላይ ተቀባይነት ይኖረዋል ማለት ነው።
ጤና ይስጥልኝ። ሰላም ነሽ? ዶክተር ሙልጌታ ደርበው እባላለሁ። የኢትዮጵያ ስነ ልክ ኢንስቲትዩት ዋና ዳይሬክተር ነኝ። ስነ ልክ እንግዲህ በሕክምና ብትሄጂ፣ በምርት ጥራት ፍተሻ ብትሄጂ፣ ሁሉም ስራዎቻቸውን የሚሰሩት፣ ውሳኔዎቻቸውን የሚያሳልፉት ልኬትን ተጠቅመው ነው እና በእነኚህ ተቋማት፣ ወሳኝ ተቋማት የሚደረጉ ልኬቶችን ከዓለም አቀፉ ልኬት ጋር የተሳሰረ፣ የተስማማ ማድረግ ማለት ነው ስነ ልክ ማለት።
የኢትዮጵያ ቴክኖሎጂ ባለስልጣን የጨረራ ቴክኖሎጂ በ medical practice ኡ ላይ፣ በሕክምናው ዘርፍ research ና education ላይ የሚውል ነው። እነዚህ በተግባር ላይ ሲውሉ፣ የጨረራ ወይም የኒውክለር ተግባራት አገልግሎት ላይ ሲውሉ መስፈርቶች አሉ። እነዛን መስፈርቶች አሟልተው ነው ወይ ተግባር ላይ የዋሉት የሚለውን check የሚያደርግ ተቋም ነው ማለት ነው። ያው የቁጥጥር ስራውን ያከናውናል። ካከናወነ በኋላ መስፈርቱን ያላሟሉ ተቋማቶችን ደግሞ ምን ያደርጋል? ህግ የማስፈጸም እርምጃዎችን ይወስዳል።
ደረጃዎች ኢንስቲትዩት የሚባለው የመጀመሪያው ያ የደረጃዎች ኢንስቲትዩት የሚባለው ተቋም የደረጃ የሚያዘጋጅ ተቋም ነው። ደረጃዎች እንዲተገበሩ ድጋፍ፣ የቴክኒክ ድጋፍ የሚሰጥ ተቋም ነው። ኢንስቲትዩት እንደመሆኑ መጠን ሌሎች ጥናትና ምርምርና የማማከር አገልግሎቶች በተጨማሪነት ይሰጣል።
በጥራት መንደር ውስጥ በሚገኙት አምስት የጥራት መሰረተ ልማት ተቋማት ጥራትን የማስጠበቅ ስራዎች ይከናወናል። በአፍሪካ ቀዳሚና ተወዳዳሪ በሆኑ በቴክኖሎጂ የተደራጁ ላቦራቶሪዎችም ይገኛሉ። የተቀናጀና ደረጃውን የጠበቀ የጥራት አገልግሎት መስጠትንም የሚያስችሉ ናቸው። በበርካታ የአፍሪካ ሀገራት በብዛት የማይገኙ የሴራሚክ፣ የባትሪና የሶላር ኃይል ማመንጫ መፈተሻ መሳሪያዎች፣ የፕላስቲክ ውጤቶች አገልግሎትና ጥንካሬ መፈተሻ፣ በግብርናና በምግብ ምርቶች መፈተሻ ላቦራቶሪዎችም ትልቅ አቅም ተፈጥሯል።
በዚህ የኢትዮጵያ ተስማሚነት ምዘና ድርጅት ዘጠኝ የተደራጁ የፍተሻ ላቦራቶሪዎች የምርትንና የአገልግሎትን ጥራት ለማረጋገጥ፣ የምርትን በተለይ የተለያዩ የምግብ ነክ፣ የመጠጥ፣ ግብርና ምርቶች ግብአቶች እንዲሁም የኮንስትራክሽን ግብአት የሚፈተሽባቸው የተደራጁ ላቦራቶሪዎች አሉ። የ electrical equipment የሚፈተሹበት ላቦራቶሪ ነው የምንሄደው። በእነኚህ ኤሌክትሪክ ፍተሻ ላቦራቶሪ እንደ አምፖል፣ የኤሌክትሪክ ኬብል፣ ሶኬቶችን፣ የሶላር ምርት የሚሆኑ solar panel ኦችን የምንፈትሽበት፣ ባትሪዎችን፣ የሶላር ባትሪዎችን የምንፈትሽባቸው ላቦራቶሪዎች በዚህ ይገኛሉ። ከሱ እንጀምራለን ጉብኝታችንን።
የተስማሚነት ምዘና ምን አይነት ስራዎችን ነው የሚሰራው?
የተስማሚነት ምዘና ድርጅት የተስማሚነት ምዘና አገልግሎትን ነው የሚሰጠው። በዋናነት የፍተሻ ላቦራቶሪዎች የ certification አገልግሎት፣ የምርት certification እንዲሁም የስራ አመራር certification፣ በተጨማሪም የ inspection አገልግሎቶችን እየሰጠን እንገኛለን። አሁን የምንገኘው እንግዲህ የ electrical ፍተሻ ላቦራቶሪ የሚፈተሽበት፣ electrical ምርቶች የሚፈተሽበት ላቦራቶሪ ነው እየገባን ያለ ነው። በዚህ ላቦራቶሪ ውስጥ እንግዲህ አምፖሎችን የምንፈትሽበት ነው። ይሄ በተቀመጠላቸው መስፈርት መሰረት አምፖሎች፣ ፍሎረሰንቶች የተቀመጠላቸውን የጥራት መስፈርት ያሟላሉ ወይ በሚል በእነኚህ መሳሪያዎች check እናደርጋለን። እዚህ ውስጥ እናስገባና አምፖሉን በዚህ መሳሪያ የተቀመጠለትን የጥራት መስፈርት እንደሚያሟላ check እናደርጋለን ማለት ነው።
እንደዚህ አይነት ላቦራቶሪዎች ሲከፈቱ እንግዲህ ከፍተኛ ኢንቨስትመንት፣ ከፍተኛ የውጭ ምንዛሬ ይጠይቃሉ። ይህ የጥራት መንደር ምን ያህል ወጪ አስወጣ?
ወደ 13 ህንፃዎች ተገንብተዋል። እነኚህ 13 ህንፃዎች ከ5.3 ቢሊዮን ብር በላይ ወጪ ሆኖባቸዋል። በመጀመሪያ phase የተሰራው የደረጃዎች ኢንስቲትዩት ነው። እሱ አልቆ ሁለተኛው phase ሲሰራ ወደ 13 ህንፃዎች ተገንብተዋል። ላቦራቶሪዎቹን ደግሞ በመሳሪያ የማደራጀት ስራ ተከናውኗል። የምናመርታቸው ምርቶች በዓለም አቀፍ ገበያ የሚሆን በሀገር ውስጥ ገበያ ላይ ተወዳዳሪ እንዲሆኑ የሚያስችል ነው። ይህ እንግዲህ እነኚህ መንደር በአንድ ግቢ ውስጥ በእንደዚህ አይነት መልኩ መገንባቱ አቅም የሚፈጥር፣ ከኢትዮጵያም አልፎ ለቀጠናው ለምስራቅ አፍሪካ አገልግሎትን እየሰጠን እንገኛለን። በፊት outsource ተደርጎ ነበር። ናሙና ከዚህ ወደ ውጭ ተልኮ ከዛም በኋላ ጥራት ተረጋግጦ ነበር። አሁን ግን ይሄንን አቅም በራስ አቅም የራስን ምርት መፈተሽ ተችሏል። ይሄ ትልቅ እድገትና ኩራትም ነው። የሶላር ምርቶች፣ ይህም የ electrical ፍተሻ ላብራቶሪ ነው። የሶላር ምርቶችን የምንፈትሽባቸው መሳሪያዎች ናቸው። ይህንን በ2015 ዓ.ም. ነው ያደራጀነው በእንደዚህ አይነት መልኩ።
የጨረር ሕክምናን ብንወስድ፣ የጨረር ሕክምናን በምናደርግ ጊዜ የጨረር መጠኑን የሚለኩ፣ performance ኡን የሚለኩ መሳሪያዎች አሏቸው። እነሱን መሳሪያዎች ነው እኛ ልክ ናቸው፣ ልክ አይደሉም ብለን characterize አድርገን የምንሰጣቸው ማለት ነው። አሁን ወደ የጨረራ ስነ ልኬት ምርምር ላቦራቶሪ ነው እየሄድን ያለ ነው። እዚህ ውስጥ safe ነው አይደለም የሚለውን ማንበቢያዎች አሉ፣ ኦንላይን ይሰጠናል ባለሙያው። እሱን ይዘን ነው ይሄ register ያደርገዋል፣ ምን ያህል ጨረር እየተቀበለ ነው የሚለውን። Over ከሆነ ይጮሃል ማለት ነው፣ alarm ያደርጋል።
63 ኪሎ።
ይሄ አሁን normal ነው። እዚህ ውስጥ source አለ። የ gamma radiation ላቦራቶሪ ነው። ይሄ gamma source አለ። Gamma source ማለት high energy radiation የሚያመነጭ ማለት ነው። Radiation ኖች ራሱ ጨረር ማለት ነው። እና ጨረር ለሳምባ የምንጠቀመው፣ ለኩላሊት፣ ለልብ የምንጠቀመው እና ለአጥንት የምንጠቀመው ይለያያል energy ው። ይህ higher energy ያለበት የ gamma radiation ላቦራቶሪ ነው። አብዛኛው ለሕክምና ነው። መንግስት አሁን ህልም አለው። This time ምንድን ነው? ኢትዮጵያ እንደምታየው በገበታ ለሀገር ፕሮጀክቶች ቱሪዝም እየተስፋፋ ነው። ለቱሪስት ሰው የሚመጣ ከሆነ በዛው ኢትዮጵያን የሕክምና ቱሪዝም ማዕከል የማድረግ ህልም አለ። ያን ህልም እንግዲህ እነኚህ የካንሰር treatment ማዕከሎቻችን እየተገነቡ ናቸው። የእነሱ requirement እነሱን ተወዳጅና ተመራጭ የሚያደርጋቸው ምንድን ነው? የሚጠቀሙባቸው መሳሪያዎች ትክክለኝነታቸው እየተረጋገጠ ነው ወይ የሚለው ነው። ይሄ አቅም እዚህ ሲገነባና ይሄ አቅም ዓለም አቀፍ እውቅና ሲኖረው ማታወቅ ማለት ነው። የዚህ አቅም ተጠቃሚዎች ሆስፒታሎቻችን፣ የሕክምና ማዕከሎቻችን internationally አንዱ መታየቻ አይናቸው መስኮቱ ነው የሚሆነው የሚያገለግለው ማለት ነው። አሁን የምናየው ደግሞ የ X-ray calibration ላቦራቶሪ ነው። ልክ እንደዛኛው እዚህ control ማድረጊያው ነው። ባለሙያው እዚህ ሆኖ ነው ውስጥ ያለውን መሳሪያ ጨረር መንጭቶ calibration በሚደረግ ጊዜ የሚከታተለው እዚህ ሆኖ ነው። በተለያየ distance መሳሪያውን በተለያየ ርቀት እያደረገ ውስጥ እዛ ቅድም ባሳየሁሽ control room ውስጥ ሆኖ እየተቆጣጠረ ይሄ ጨረር ያመነጫል ማለት ነው። 2 ሚሊዮን የአሜሪካን ዶላር በላይ ወጪ አድርገን እየገነባ ነው ያለ facility ነው። ይሄ የጋማ ጨረር አመንጪ መሳሪያ የተከልንበት ነው። ቅድም እንዳልኩሽ ውጪ calibrate የሚደረጉት instrument ኦች እንደዚህ አይነት chamber ኦች ምኖች አሉ። ሕክምና ውስጥ ያሉ፣ environmental protection ውስጥ ያሉ መሳሪያዎች አሉ። እነሱን መሳሪያዎች እዚህ ላይ set እናደርጋቸውና ከጨረሩ vertically እዚህ ጋር እናስቀምጣቸውና ለጨረር expose እናደርጋቸዋለን። ጨረር expose purposely እናደርጋቸዋለን። እነሱን ስናደርግ ምንድን ነው ይሄ ይንሸራተታል። እዛ በኮምፒውተር ይታዘዛል። ወደዛ ወደዚህ እየሄደ የሚቀበለው የጨረር መጠን አሁን distance ኡ እየራቀ ሲሄድ እየቀነሰ ይሄዳል። እነኚህ ማንበቢያ መሳሪያዎች የተለያየ አይነት የጨረር መጠን ያገኛሉ። ትክክል ያነቡታል ወይ ነው እኛ check የምናደርገው።
የካንሰር በሽታን ለማከም የ radiation service ይሰጣል። ከሚገባው በላይ ጨረር የሚረጭ ከሆነ ከካንሰሩ በላይ ሰውየው ሊጎዳው ይችላል። ከሚገባው በታች ደግሞ ከሆነ በሽታውን ላያክም ይችላል። ይህንን ስራ በጤና ተቋም ውስጥ ያሉ ኦፕሬተሮች ምን ያክል ጨረር እየረጨ እንደሆነ ማወቅ አይችሉም። ያ እቃ፣ ያ system እዚህ መጥቶ በሙያተኞች መለካትና ችግር ካለበት calibrate መደረግ አለበት፣ መስተካከል አለበት። እዚህ ያሉ ሙያተኞች ለበሽተኛ ጨረርን መስጠት አይችሉም፣ ግን ጨረሩ በትክክል እንዲሰጥ መሳሪያውን ማስተካከል ይችላሉ።
ከዚህ ቀደም ኢትዮጵያ ወደ ውጭ የምትልካቸው ምርቶች የጥራት መሰረተ ልማት ባለመሟላቱ ምርቶች ሳይላኩ ገዢዎች የማይቀበሉበት፣ ከተላኩ በኋላም ከደረጃ በታች በሚል ወደ ሀገር የሚመለሱበትና የሚጣሉበት ሁኔታዎች ነበሩ። የጥራት መንደሩ ግንባታም ኢትዮጵያ ለጀመረቻቸው የዓለም ንግድ ድርጅት አባልነት ጉዞና የአፍሪካ ነፃ ንግድ ቀጠና ተወዳዳሪ ምርቶችን ይዛ ለመቅረብ አቅም የፈጠረ ነው።
እስከ ቅርብ ጊዜ ድረስ በተለይ ከውጭ በሚገቡ ምርቶች ላይ ለምሳሌ እንደነ ጅምላ ንግድና ሌሎች ነገሮች ዝግ ነበሩ። አሁን ምርቶች ወደ ሀገራችን ውስጥ እንዲገቡ open ተደርገዋል። የአፍሪካ Continental Free Trade Agreement ም ስንፈራረም ሌሎች የአፍሪካ ሀገራትም ምርቶቻቸውን ወደ ኢትዮጵያ እንዲያስገቡ እየፈቀድን ነው ማለት ነው። የእኛም ወደ ውጭ እንዲሄዱ ነው እያደረግን ያለ ነው። WTO አባል ስንሆንም የየትኛውም ሀገር ምርት ወደ ኢትዮጵያ እንዲገባ ክፍት ሆነዋል ማለት ነው። ለዚህ ደግሞ substandard የሆኑ፣ ደረጃቸውን ያልጠበቁ ምርቶች አካባቢውን ሊበክሉ የሚችሉ ሊሆኑ ይችላሉ። የእንስሳት ጤና፣ የሰው ጤናን እና አገሪቷም ላይ ጉዳት ሊያመጡ የሚችሉ ደረጃቸውን ያልጠበቁ ምርቶችም ሊመጡ ይችላሉ። ስለዚህ እነዚህን ለመቆጣጠርም ጭምር ይሄ የጥራት መንደር ትልቅ አቅም የሚሆንና ለኢትዮጵያ እድገት ትልቅ ድርሻ ያለው ተቋም ነው ማለት ነው።
ከጥራት አኳያ ኢትዮጵያ የነበረችበት ደረጃ ወደ ኋላ የቀረ ነው ማለት ይቻላል። ምክንያቱም ምርቶቻችን በብዙ የውጭ ሀገራት ላይ ተቀባይነት አልነበራቸውም። እንደውም ወደ ውጭ ሀገራት ተልከው በተለያየ መንገድ በተለይ የግብርና ምርቶች ጥራታቸውን የጠበቁ አይደሉም። ዓለም አቀፍ መስፈርትን እና የሚፈለገው ገዢው የሚፈልገውን የጥራት መስፈርት ያላሟሉ ከመሆናቸው አኳያ አንቀበልም ተብለው ወደ ሀገር የተመለሱበት ሁኔታ ሁሉ ነው የነበረው። የገበያ ድርሻችን በዓለም ላይ አነስተኛ ሆኖ ነው የቆየ ነው። አሁን ግን የ testing ላቦራቶሪዎች፣ የፍተሻ ላቦራቶሪዎች እየሰፉ ሲመጡ፣ እንደዚሁም ደግሞ በግብአቶች ላይ፣ በምርት ግብአቶች ላይ ጥራትን እያካተትን ስንመጣ ከፍተኛ መሻሻል ነው ያለው።
ሀገራቶች ለሚጠይቋቸው ጥያቄዎች በቀላሉ መልስ መስጠት የምንችልበት አቅም ነው የተፈጠረው። ይሄ አቅም ማለት ደግሞ ንግድ ዓለም አቀፋዊ ነው። ንግድ በአንድ ቦታ የሚወሰን አይደለም። ንግድ ደግሞ ተወዳዳሪነት በጥራት መወዳደር፣ በብዛት በመጠን መወዳደር ይጠይቃል። በየትኛውም ሀገር ደረጃ minimum requirement ይሁን maximum requirement achieve ማድረግ የምንችልበት መንገድ ነው። ስለዚህ አንዱ የደረጃዎቻችን harmonize መሆን በየትኛውም ሀገር እነዚህ ደረጃዎችን ያሉት ኢንዱስትሪዎቻችን፣ ያሉት entrepreneur ኦቻችን፣ ያሉት አጠቃላይ የኢንዱስትሪው እነዚህን achieve የሚያደርግ ከሆነ በየትኛውም market ላይ penetrate አድርጎ መግባት ይችላል።
በኤሌክትሪካል ፍተሻ ላብራቶሪም በሀገር ውስጥ የሚመረቱም ሆኑ ከውጭ የሚገቡ የኤሌክትሪክ ኬብል ፍተሻ እንዲሁም በማቴሪያልና ምህንድስና ፍተሻ ላብራቶሪ ደግሞ የግንባታ ግብዓት ምርቶች ፍተሻ ይከናወናል። በዚህም በሀገር ደረጃ እየተከናወኑ የሚገኙ የግንባታ ስራዎች ጥራት እንዲጠበቅና አስተማማኝ ግንባታን ለማከናወንም አጋዥ ነው።
እነኚህን ኬብሎች የተቀመጠላቸውን የጥራት መስፈርት ያሟላሉ ወይ የሚሉ ኤሌክትሪክ wire ኦችን፣ ኬብሎችን የምንፈትሽባቸው ላቦራቶሪዎች ናቸው።
ከደረጃ በታች ሲሆን፣ ጥራቱን ያልጠበቀ ምርት ሲሆን ምንድን ነው የምታደርጉት?
ደረጃ ያልጠበቀ ምርት ከሆነ በተለይም ለተቆጣጣሪው መስሪያ ቤት ሪፖርት እናደርጋለን። ወደ ገበያ እንዳይወጡ ምርታቸውን እንዲያሻሽሉ እንነግራቸዋለን ማለት ነው። እየሄድን ያለነው የማቴሪያልና ምህንድስና ፍተሻ ላብራቶሪ ነው። በዚህ ፍተሻ ላብራቶሪ ውስጥ ለኮንስትራክሽን ግብዓት የሆኑ ምርቶችን እንደ ሲሚንቶ፣ ቆርቆሮ፣ ብረት፣ የሚስማር የተለያዩ ምርቶችን የምንፈትሽባቸው ናቸው። ከዛም በተጨማሪ የጨርቃጨርቅ ፍተሻ ላብራቶሪ አለን። የቆዳ ውጤቶች የምንፈትሽባቸው። አሁን የምንገኘው በጨርቃጨርቅ ፍተሻ ላብራቶሪ ነው። በዚህ የጨርቃጨርቅ ፍተሻ ላብራቶሪ ከዚህ በፊት ምንም አይነት የመፈተሽ አቅም ውስን የነበረ፣ የምንፈትሸው ትንሽ parameter የነበር፣ አሁን ግን ከ50 በላይ parameter ኦችን በእነኚህ ፍተሻ ላብራቶሪዎች መፈተሽ ችለናል። ይህም ወደ ውጭ የምንልካቸው እንደ ጥጥ ሊሆኑ ይችላሉ። ሌሎችም ክር ምርቶች ጥራት እናረጋግጣለን። ጨርቅ ለመስራት እንደዚህ ጥጦችን የነኝን ጥጦች quality የማረጋገጥ ስራ እንሰራለን ማለት ነው። እነኝን ክሮች የእነሱን ጥራት strength፣ በውስጣቸው ያለውን የቆሻሻ መጠን እነኚህ በአጠቃላይ የምንፈትሽባቸው ላብራቶሪዎች ናቸው። እዚህ ክፍል የምናየው የጨርቃጨርቅ የመጨረሻ product ኡን፣ final product ኡን የምንፈትሽበት፣ ለምሳሌ የነኝን ምርቶች ጥራት የምናረጋግጥበት የፍተሻ ላብራቶሪ ነው። በዚህ final ጨርቁ፣ የንጽህና መጠበቂያ ዳይፐሮችን በእነኚህ ፍተሻ ላብራቶሪዎች የምርቶቹን ጥራት የምናረጋግጥበት ነው። በተለይም አሁን ለጨረታ ሲወዳደሩ አሁን እየተለመደ መጥቷል። ወደ ውጭ የምንልካቸው የግብርና ምርቶችም ጥራታቸው ከዚሁ ከሀገራችን ተረጋግጦ ወደሚላክበት ሀገር በዛም የሚላክበትን ተቀባይ ሀገርም ደረጃ ማሟላቱ በእነኚህ ላብራቶሪዎች ተጠቅመን እናረጋግጣለን ማለት ነው። ስለዚህ የውጭ ምንዛሬንም ወደ ውጭ የሚመጣውን ብክነት፣ ከጥራት መጓደል ምክንያት የሚመጣውን ውጤት፣ በዛ ምክንያት የሚፈጠረውን ችግር በዚሁ በአጭሩ እንቀርፈዋለን። ምርቶች ጥራታቸው ሳይረጋገጥ ወደ ውጭ ከመላክ መጀመሪያ ከክስረት ለመዳን እዚህ ጥራታቸው ተረጋግጦ ከዛ በኋላ ነው የምንልከው ማለት ነው።
ከኮንስትራክሽን አንጻር ያያችሁ እንደሆነ ረዣዥም ህንፃዎች ይገነባሉ። እኛ ብረት አናመርትም፣ ከውጭ የምናስገባው። የብረቱ ጥንካሬ ስንት floor እንደሚሸከም፣ ስንት ዓመት እንደሚቆይ እዚህ መጥቶ ካልተፈተሸ እንደ ማንኛውም ብረት ከሰራን በኋላ በጥቂት ዓመታት ህንፃው ሊወድቅ ይችላል። በአልባሳትም እንደዚሁ ነው። በጣም በርካታ ከጤና፣ ከምግብ፣ ከኮንስትራክሽን ጋር የሚያያዙ እቃዎች እዚህ መንደር መጥተው መፈተሽ ካልቻሉ በምናስገባውም በምናስወጣውም እቃ ላይ ከፍተኛ የሆነ ችግር ይፈጥራል።
አሁን የምናየው ደግሞ እዚህ የጨርቁ composition ምን ይዘት አለው፣ nylon ነው ወይ cotton ነው ወይ፣ በምን ያህል percent ነው cotton፣ በምን ያህል percent ነው nylon፣ አጠቃላይ የኬሚካል composition ኑ የጨርቁ የሚሰራበት ክፍል ነው። ይሄ የኬሚካል ፍተሻ ጨርቅ ላይ የምናከናውንበት ላብራቶሪ ነው።
Photometry፣ radiometry፣ colorimetry ላቦራቶሪ ነው። በቀል እንደምታዩ ቀለሙን የተለየ ነው። ይሄ ላቦራቶሪ ከቀለም ፋብሪካዎች፣ ቀለምን በተመለከተ ማለት ነው። ከጨርቃጨርቅ፣ ከቀለም ፋብሪካዎች፣ ከ leather ፋብሪካዎች፣ ከመኪና assembly ፋብሪካዎች color ወሳኝ የሆነባቸው የጥራት ቁጥጥር ላቦራቶሪዎች ውስጥ አሉ። እዛ ውስጥ የሚጠቀሟቸው የሚላቸው ሰርተፊኬት ከሰጠናቸው በኋላ እነሱ ቀንን እለት እለት የሚጠቀሙበትን መሳሪያ እነኚህን color ኦች ተጠቅመው check እያደረጉ ስራቸውን ይሰራሉ። ይሄ ደግሞ የብርሃን ምንጮች፣ የብርሃን source ኦችን ባህሪያት ወሳኝ በሆኑ ኢንዱስትሪዎች የምንለካበት ነው ማለት ነው።
በጥራት መንደር ውስጥ በማማከር ድጋፍ ሲያደርጉ የነበሩት ዶክተር ፍራንስ ሄንስበርገር በጥራት መንደር ምርቃት እውቅና ተሰጥቷቸዋል። የጥራት መንደሩም ለኢትዮጵያ የእድገት ቁልፍን በእጇ ያስገባ ነው ይላሉ።
It is very convenient that all this is in the same campus.
ሁሉም የጥራት መሰረተ ልማት ተቋማት በአንድ ቦታ መገንባቱ አሰራሩን ቀላልና ምቹ ያደረገ ነው። በሌሎች የአፍሪካ ሀገራት በነበረኝ ተሞክሮ ለምሳሌ ደቡብ አፍሪካን ብንወስድ የጥራት ስራ ከ74 ዓመታት በፊት የተጀመረና የአሁኑ የኢትዮጵያ ጥራት መንደር የደረሰበት ለመድረስ ረጅም ዘመናት ወስዷል። የኢትዮጵያ መንግስትም እነዚህ ሀገራት የደረሱበትና ገና ያላስገነቧቸውን ቴክኖሎጂዎች በአጭር ጊዜ ማስገንባቱና በሌሎች ግንባታዎች ከአፍሪካ ተወዳዳሪ ደረጃ በመድረሱ ሊደነቅ ይገባዋል።
ይሄ እንግዲህ የ medical equipment maintenance training ላቦራቶሪያችን ነው፣ ወርክሾፓችን ነው። እዚህ ብዙ ኢንጂነሮችን የምናበቃበት ነው። ሞዴሎች አሉን። በተለያዩ ተቋማት የሚገኙ የማሽኖች ሞዴል እዚህ ያለ መሀንዲሶች እያዩቸው፣ touch እያደረጓቸው፣ እየነኳቸው የሚማሩበት ማዕከል ነው። በየሆስፒታሎቹና በተቋማት በብዛት የሚገኙ መሳሪያዎችን ራሳቸው መጠገን እንዲችሉ ወርክሾፕ ማደራጀት፣ ዲዛይን ማድረግ፣ ባለሙያዎች ማሰልጠን እንሰራለን። ራሳቸው ተቋማቶች የሚጠቀሙ ከነሱ ከፍ ያለውን እኛ ጋር አምጥተው የጥገና service ኡን እንሰጣቸዋለን።
የዚህኛው የቆዳና የማሸጊያ ምርቶች የጥራት ማረጋገጫ የምንሰጥበት ላብራቶሪዎች ናቸው። ያው የዚህ የፍተሻ ላብራቶሪ ይህንንም ሰፊ የሆኑ ባለፉት ዓመታት በመሳሪያዎች ላብራቶሪውን የማብቃት ስራዎች እንዲሁም የሰው ኃይሉንም የማብቃት ስራዎች ተሰርቶ ከ70 በላይ የፍተሻ ባህሪያትን በእነኚህ ላብራቶሪዎች አሁን መፈተሽ ችለናል። የቆዳ ውጤቶች በተቀመጠላቸው የመስፈርት መሰረት መሆናቸውን check የምናደርግበት ነው። አንዱ እነኚህ ጫማ ሊሆን ይችላል፣ ቦርሳ ሊሆን ይችላል። እነኚህ ምርቶች ጥራት የምናረጋግጥበት ነው። በእነኚህ የፍተሻ ላብራቶሪዎች ይህን ጫማ ብቻ አይደለም፣ sole ኡም ጭምር በቀላሉ ይሰበራል አይሰበርም የሚለውን check የምናደርግባቸው ናቸው። ይሄ አሁን የምንገኘው በማይክሮባዮሎጂ የፍተሻ ላብራቶሪ ነው። በዚህ የፍተሻ ላብራቶሪ የምግብ ደህንነቶችን፣ የምግብ ጥራቶችን የምናረጋግጥበት ነው። በእነኚህ እንግዲህ እንደምናየው ይሄ environment ኡ ሙሉ በሙሉ የተጠበቀ ነው። ምክንያቱም በጣም pathogens የእነሱን በምግብ ውስጥ የመገኘት ያለመገኘት check የምናደርግበት የማይክሮባዮሎጂ የፍተሻ ላብራቶሪ። እዛ ጋር ናሙናዎችን ማየት እንችላለን። ምግቦች ላይ ሊሆን ይችላል፣ መጠጦች ላይ ሊሆን ይችላል። በስታንዳርዱ መሰረት የተቀመጠለት መስፈርት ያሟላል አያሟላም፣ በተለይ ባክቴሪያ መጠኑ፣ እነኚህ ባክቴሪያዎች ለሰው ጤና ጎጂ ስለሆኑ በእነኚህ መሳሪያዎች ከሚጠበቅበት መስፈርት በላይ አለመሆኑን እናረጋግጣለን ማለት ነው።
የጥራት መንደር ግንባታ ለገበያ የሚቀርቡ ምርቶች ጥራትና ደህንነት ለመቆጣጠርና ለማስጠበቅ እንደመሆኑ ከተቋሙ የጥራት እውቅና የተሰጣቸው ምርቶች አውደ ርዕይም የጥራት ሳምንትን አስመልክቶ ተካሂዷል።
ጥራት ቀን በዋናነት minimum standard ወይም መስፈርትን ከማሟላት ወደ ላቀ የአፈጻጸም ደረጃ መድረስ በሚል motto ነው።
ህብረተሰቡ እንዲያውቀው ስለ ጥራት ምንነት የሚዘከርበት፣ እንዲሁም የትኞቹ ምርቶች ናቸው የጥራት ማረጋገጫ ያገኙ፣ እነኛንም ቢሆን የጥራት ማረጋገጫ ያገኙ ምርቶች የትኞቹ ናቸው የሚሉትን ህብረተሰቡ እንዲያውቅ የምናደርግበት እውነት ነው።
እንደዚህ አይነት ፕሮግራሞች እንግዲህ ቆይተዋል መዘጋጀት ከጀመሩ። ለእኛ ለአምራቾች እንደዚህ አይነት መድረኮችን ስናገኝ ድርጅታችን ለሰፊው ማህበረሰብ ለማስተዋወቅ እድሉን ይሰጠናል።
ምርት ጥራቱን የጠበቀ መሆን አለበት። ኢትዮጵያ ታምርት ስንል ዝም ብሎ ማምረት ብቻ ሳይሆን ጥራቱን የጠበቀ ሲሆን በዓለም አቀፍ ደረጃም ተፈላጊነት ይኖረዋል። የእኛ ምርት እንግዲህ ያው ከሀገር ድንበር አልፎ ለውጭውም እና ጥራት ያለውን እቃ አምርተን ወደ ውጭ መላክ ከቻል በዛ ደግሞ ያው ያለብንን የ hard currency problem መፍታት የምንችልበት ሁኔታ ይፈጠራል።
ዓለም የንግድ ድርጅት አባል ለመሆን almost within the next 5 years ትገባለች ብሎ ነው የሚጠበቀው። አንዱ መስፈርቱ የጥራት ነው። So የጥራት ማዕከሉ መገንባቱ ሌሎች ውጭም ያሉ ሰዎች እንደገና ደግሞ መስፈርቱን ለማሟላትና እዛም እኛ members ለመሆን በጣም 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 ትልቅ አስተዋጽኦ ያደርጋል። ለሀገራችንም product ኦቻችንንም በዓለም ደረጃ ለማስተዋወቅ በጣም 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 በር የሚከፍትልና ጥሩ ጅማሮ ነው። በጣም ነው ደስ ያለን እኛ።
ዓለም ከፍተኛ tough የሆነ ውድድር ውስጥ ነው ያለ ነው። ስለዚህ እዚህኛው ውድድር ውስጥ አሸናፊ ለመሆን ዓለም አሁን በዚህ ሰዓት የሚፈልገውን የጥራት ደረጃ አሟልተን መገኘት ስለሚፈልግ አምራቾቻችን በዛ ልክ ራሳቸውን ማዘጋጀት አለባቸው የሚለውን ነው ማስተላለፍ የሚፈልገው።
ኢትዮጵያ ከሌላው ዓለም እኩል እንድትመጣ ያስቻለ፣ በተለይ በአፍሪካ ደግሞ የቀዳሚነት ቦታ እንድታገኝ የሚያስችል፣ ወደፊት ደግሞ ይህ መንደር በአፍሪካ ቀዳሚ ቦታ ይዞ ሌሎችም አካላት እየመጡ ተሞክሮ የሚወስዱበት፣ ትምህርት የሚወስዱበት፣ ስልጠና የሚወስዱበት እንዲሆንና ምርቶቻቸውንም አገልግሎቶቻቸውንም በተለይ ምርቶቻቸውን አምጥተውም የሚያስፈትሹበት ማዕከል ይሆናል ብለን ተስፋ እናደርጋለን። በእርግጥም ደግሞ ይሆናል።
ያየናቸው የኢትዮጵያ የተስማሚነት ምዘና ድርጅት የፍተሻ አገልግሎት የሚሰጥባቸው ዘጠኞቹ ላቦራቶሪዎች ናቸው። ከዛም በተጨማሪ የምርት certification፣ የ inspection አገልግሎቶች በዘጠኝ ቅርንጫፎቻችን እንሰጣለን። ሌላው በጅቡቲ ወደብ ቅርንጫፍ ከፍተን በዛም አገልግሎት እየሰጠን ነው።
እናመሰግናለን ለነበረን ጊዜ።
እኔም በጣም አመሰግናለሁ።